አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ትንቢትና ሕልም ወደፊት ለሚደርስ ክስተት የቅድሚያ ማስጠንቀቂያ ተደርገው ሲታመንባቸው የቆዩ ናቸው። ዘመናዊ ትምህርት ተስፋፍቷል በሚባልበት ባለንበት ወቅትም በአብዛኛው የሀገራችን ክፍሎች ሕልምና ትንቢት ዋጋ አላቸው። ትንቢት ከክርስቶስ ልደት በፊት ከነበሩ ነቢያቶች ጀምሮ፣ ሕልም ከያዕቆብ ልጅ ከዮሴፍ ጀምሮ ሲያያዝ የመጣ መሆኑን ይጠቀሳል። ከዚያ ጊዜ ጀምሮ በምድረ ኢትዮጵያ ከፍ ያለ ዋጋ ተሰጥቷቸው እንደቆዩ መጽሐፍ ከተጻፈበት ጊዜ ጀምሮ እየተጠቀሱ ስለሚታዩ ረጅም ዘመን ሲታመንባቸው ለመቆየቱ ማረጋገጫ ሊሆን ይችላል። አብዛኛዎቹ የኢትዮጵያ ነገሥታትና ታላላቅ ሰዎች እንደሚነግሱ አስቀድሞ ትንቢት የተነገረላቸው መሆኑ በተለያየ መጽሐፍት ተገልጿል። እንዲያውም አንዳንድ ጊዜ ትንቢት ለድርጊት መነሻ የሆነ እስከ ደም መፋሰስ የሚያደርስበት ጊዜም ታይቷል። ከ200 ዓመት ወዲህ ያለውን እንኳ ብናይ በአፄ ቴዎድሮስ መነሳት፣ የአፄ ምኒልክ ታላቅ ንጉሥ መሆን፣ የደጃዝማች ተፈሪ ባህር ድረስ መግዛት በትንቢት ይነገር እንደነበር ሁሉ ፍጻሜያቸውም አስቀድሞ ይነገር እንደነበር ተመዝግበዋል። የአፄ ቴዎድሮስ በሴት መሸነፍ፣ የአጤ ምኒልክ በሴት ንግሥት መተካት፣ የልጅ ኢያሱ አጭር የግዛት ዕድሜ፣ የአፄ ኃይለሥላሴ የመጨረሻ ንጉሥነት በትንቢት ተነግሯል። በሕልም ታይቷል እየተባለ ሲነገር መቆየቱን በአፍ ሲተላለፍ የደረሰንና በአንዳንድ መጽሐፍት የተጻፉ ማስረጃዎች ያሳያሉ። ትንቢት ተናገሩ ተብለው የሚደመጥላቸው የበቁ መነኮሳት፣ ባህታውያን፣ ፉቅራዎች፣ አዝማሪዎች፣ እረኞች ናቸው። እነዚህን ትንቢት ተናጋሪዎች ሕዝቡም ምን አሉ ብሎ ይጠብቃቸዋል። ነገሥታት ሰው ልከው የመጪውን ዘመን እንዲነግሯቸው ያስጠይቋቸዋል። ነገሥታቱና ባለሥልጣናቱ አትርሱን ብለው ወደ መነኮሳቱ ታማኞቻቸውን ሲልኩ፣ ሙስሊሞቹ ደግሞ ወደ ሼሆቹ ቂምሃ እንዲይዙላቸው ይልካሉ። አንዳንድ ጊዜ ትንቢት ተናጋሪዎችም ለፖለቲካ እንቅስቃሴ እንዲያገለግሉ የሚደረግበት ጊዜ አለ። ጊዜ አይደለም፣ ተዋጋ፣ ይቅርብህ የሚል ቅስቀሳ ለማስተላለፍ ሲጠቀሙበት ኖረዋል። በዚያው መጠን ሕልም አይተናል የሚሉ የወደፊቱን ለመተንበይ ዋና መሳሪያ አድርገው ይጠቀሙበታል። የሕልም ሁኔታ አንዳንዱ በምሳሌ አይቶ ሲተረጉም፣ ሌላው በቀጥታ አየሁ ብሎ ይናገራል። በቀደሙት ሥርዓትም በሕልመኝነታቸው የታወቁ ሰዎች ያዩትን ለሌላው ሲያስተላልፉ ቆይተዋል። በትንቢትና በሕልም ዙሪያ የተፈጸሙትን አስመልክቶ ከጽሑፍ የተገኘው መረጃ በርካታ ቢሆንም ባለፉት 100 ዓመታት ውስጥ ተደርገዋል የተባሉትን ለዝክረ ነገር እንጠቅሳለን። በትንቢትና በሕልም ዙሪያ የተፈጸሙትን አስመልክቶ ከጽሑፍ የተገኘው መረጃ በርካታ ቢሆንም ባለፉት 100 ዓመታት ውስጥ ተደርገዋል የተባሉትን ለዝክረ ነገር እንጠቅሳለን። የሕልምና የትንቢት ነገር በተለይም የኮሙኒስት ርዕዮትን አይተነው ከተመለስን ወዲህ በመጽሐፍት እየተጻፉ ነው። የነገሥታቱና የመኳንንቱ ሕልምና የሼህ ሁሴን ጅብሪልን ትንቢት ጨምሮ የመነኮሳቱና የባሕታውያኑ ትንቢት መጻፍ ተጀምሯል። በ1998 ዓ.ም. የታተሙት 3 መጽሐፍት እንኳ ሕልምና ትንቢትን ትኩረት ሰጥተው አካተዋል። ይህም ሕልምና ትንቢት አሁን አሁን ዋጋ እያገኙ መሄዳቸውን በመመልከት ሊሆን ይችላል። ከ1977 አጋማሽ እስከ 1998 ዓ.ም. አጋማሽ ከታተሙት መጽሐፍት የተመዘገቡት የዚህ ታሪክ መነሻና መድረሻ ናቸው። ሕልምን ካካተቱት መጽሐፍት ዘውዴ ረታ ተፈሪ መኮንን ረጅሙ የሥልጣን ጉዞ በተሰኘው መጽሐፍ የራስ መኮንንና የንግሥት ዘውዲቱን ሕልም የጠቀሱት ይገኝበታል። የራስ መኮንን ሕልም ለመስከረም 1 ቀን 1898 ዓ.ም የእንቁጣጣሽ ዕለት አጥቢያ የሐረርጌው ገዢ ራስ መኮንን ወልደ አማኑኤል ያዩትን ሕልም ለንስሐ አባታቸው ተናግረዋል። በሕልማቸውም ለንስሐ አባታቸው እንዲህ አየሁ አሏቸው። አንድ መልአክ የመሰለ ሰው ሳላስበው በድንገት አጠገቤ መጥቶ አይዞህ መኮንን፣ አትጨነቅ፣ ድርሻህን የምትወጣበት ጊዜ ደርሷል። ልጅህ ተፈሪ አቀበቱን እየዳኸ እንደምንም ወጥቶ ይተካሃል፣ ስምህንም ያስጠራልሃል ብሏቸው ከፊታቸው እንደተሰወረ ይናገራሉ። ራስ መኮንን ለሕልማቸው ከሌላው ፍቺ ሳይጠብቁ የሕይወት ዘመናቸው ፍጻሜ መቃረቡን የሚገልጽ አድርገው ተረጎሙት። የንስሐ አባታቸው ግን የራስ መኮንን ፍቺ አስፈርቷቸው ትርጉሙን በማሻሻል ድርሻህ የምትወጣበት ጊዜ ደርሷል መባሉ ለላቀና ከፍ ላለ ሥራ እንደሚታጩ የሚያመለክት መሆኑን ተረጎሙላቸው። ራስ ግን የራሳቸውን ፍቺ ተቀብለው ጾምና ጸሎት አርዝመው ምጽዋት በማብዛት መንፈሳዊ ሥራቸውን እንዳበረከቱ የዘውዴ ረታ መጽሐፍ ያስታውሳል። ራስ መኮንን ሕልሙን ካዩ 7 ወራት በኋላ መጋቢት 13 ቀን 1898 ዓ.ም ከዚህ ዓለም በሞት ተለዩ። በሀገራችን በቀደመው ጊዜ ሕልም አይተው ሞታቸውን ያወጁ፣ በተነገራቸው ትንቢት ቀድመው የተዘጋጁ በርካቶች ነበሩ። በሕልማቸው የመሞቻቸውን ጊዜ አውቀው ለሠሩት ሥራ ሕዝባቸውን ይቅርታ ጠይቀው በጾም በጸሎት ወደማይቀረው ዓለም ሄዱ በርካቶች ናቸው። አንዳንዶች ግን ሞታቸውንም እያወቁ ግፍ እየሠሩ ሕዝብ እየበደሉ ከነ ኃጢአታቸው ወደማይቀረው ዓለም ይሄዳሉ። አሁንም ቢሆን ለምንሠራው ሥራ፣ ለምናደርገው ነገር፣ ወገንን ለምንበድለው፣ ለምናስቀይመው፣ ግፍ ለምንሠራው ሥራ መቼ ወደ ላይኛው ቤታችን እንደምንጠራ አናውቀውምና ሁሌም ወገንን ይቅርታ ጠይቀን ራሳችንን ከኃጢአት አንጽተን ተዘጋጅተን እንጠብቅ። ላለን አጭር ዕድሜ ግፈኛ እንሁን። ላለን አጭር ዕድሜ በወንጀል አንታጠር፣ ዘረኛ እንሁን። ብሔርተኝነትን እንጠየፍ። እንደ ቀደመው ፍቅራችን አንድ ሆነን በአንድነታችን ወደፊት እንራመድ። አንድ ሆነን ስንራመድ ሁሌም አሸናፊ እንሆናለን። ሁሌም ባለድል እንሆናለን። ለዚህ ደግሞ ዝግጁ ሆነን ለአንድነታችን ትግል በአንድነት እንሰለፍ። ይህንንማ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እንደተለመደው እነካካካካካካካካካካ አቤት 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 ያድርጉት። እናመሰግናለን።
አዲስ 1879።